እግዚአብሔርን ማየት እፈልጋለሁ። ድሮ ነው አሉ። አንድ ወጣት መጣና አንድን የበቁ አባት እግዚአብሔርን ማየት እፈልጋለሁ ብሎ ጉጉቱን ነገራቸው። እርሳቸውም ጥሩ ጥሩ ዓይንና ጥሩ ጆሮ ጥሩ እጅ ካለ እግዚአብሔርን ማየት መስማትና መዳሰስ ትችላለህ አሉት። እርሱም መልሶ አለኝ አባቴ አላቸው። እንግዲያውስ ና እንሂድ ላሳይህ አሉትና ጉዞ ጀመሩ። ከበዓታቸው ወጥተው በረሃውን ማቋረጥ ያዙ። ወጣቱ ግን አባቴ እግዚአብሔር የት ነው የሚገኘው አላቸው። የትም ቦታ አሉት። መቼ መቼ ነው የሚገኘው ሲል ጠየቃቸው። ሁል ጊዜ አሉት። ታዲያ ለምንድን ነው የማናየው ሲል መልሶ ጠየቃቸው። አይ ልጄ፣ እግዚአብሔር ስለማይታይ ሳይሆን ሰዎች ስለማያዩት ነው። እግዚአብሔር ስለማይናገር ሳይሆን ሰዎች ስለማይሰሙት ነው። እግዚአብሔር ስለራቀ ሳይሆን ሰዎች ስላልቀረቡት ነው ሲሉ በትራቸውን ደገፍ በማለት እየተራመዱ መልስ ሰጡት። ጉዞው እየቀጠለ ነው። ጭው ባለው በረሃ ውስጥ አልፎ አልፎ ብቻ ዛፎች ይታያሉ። አሞራዎችም በሩቅ ርቀት በሰማይ ግርጌ ያልፋሉ። የአሸዋው ሙቀትና ነጸብራቅ ዓይን ይበዘብዛል። ወጣቱና አባ ይጠያየቃሉ። ግን እርስዎ እግዚአብሔርን አይተውት ያውቃሉ? አዎ፣ በደንብ አይቼዋለሁ። ሲያገኙት በምን አወቁት? በስራው። ሁልጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው። መዝሙር 15:8። ወጣቱ ረጋ ማለት ጀመረ። መንገዱ ጉልበቱን ፈተነው። ዋዕዩና ግለቱ አቅሚቲውን አሟሸሹበት። ፀሐዩ ሲገርም ትንፋሹን ቁርጥ ቁርጥ ማድረግ ጀመረ። እግዚአብሔር ግን ለምንድን ነው ለእኔ እስከ ዛሬ ያልተገለጠልኝ? ወጣቱ ጠየቀ። አላየኸው አላወቅከው ይሆናል እንጂ ሳይገለጥልህ አይቀርም። እንዴት? አየ ልጄ፣ ሰዎች እግዚአብሔር ከተለየ ኑሯችን ይናጋል፣ ሰው መሆናችን ይቀራል፣ እንሞታለን፣ ያውም የቁም ሞት። ስለዚህ እግዚአብሔር ከኛ ጋር ነው። የትም ብንሄድ ምንም ብንሆን አይተወንም። እኛ ግን የእግዚአብሔርን ስራ የሰው ብቻ ስራ አድርገን ስለምናምን የሚሰጠንን እንቀበላለን እንጂ ሰጪውን አናውቀውም። በስራው እንደሰታለን እንጂ ሰሪውን አናመሰግነውም። ስለዚህ እግዚአብሔርን አናየውም፣ አናውቀውም። አልገባኝም አባ። ውሃ ጥሙ እየጨመረ ነው። ጉሮሮ የነቃ ሆዱ የተሰነጠቀ መሰለው። በረሃው ደግሞ አያልቅም። አሞራዎች በሰማይ ግርጌ ያልፋሉ። ቆይ ልጄ፣ እንዲህ ያለው ነገር በትምህርት አይገባም፣ በኑሮ ነው እንጂ። እግሮቹ የመቆም ያህል ነው የሚራመዱት። ከአባ እኩል መጓዝ አልቻለም። መቅኔው እየፈሰሰ መሰለው። ሰውነቱ እንደ ዋልካ አፈር ተሰነጣጥቆ ንቃቃት የፈጠረ መስሎ ተሰማው። ቆመ፣ ቀጠለና ጎንበስ አለ። ሲያጠቃልል ወደቀ። አባ፣ እግዚአብሔርን ሳላየው መሞቴ ነው። እንዲያውም አሁን የበለጠ ታየዋለህ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። መዝሙር 22 ከ1 እስከ 4። ጠብቀኝ፣ ከማዶ መንደር ውሃ ለምኜ ላምጣልህ ልጄ አሉት አባ ደግፈው ዛፍ ስር ካስተኙት በኋላ። ተኛ። አባ መንገዳቸውን ቀጠሉ። ዱብ ዱብ፣ ዘፍ ዘፍ፣ ኳ ኳ። በሰማይ ግርጌ ይጓዙ የነበሩት አሞራዎች በዙሪያው ተሰበሰቡ። ማን ነው? ከየት የመጣ ነው? የሚባባሉ መሰለው። ያያቸዋል፣ ይሰማቸዋል። እግርና እጁን አንቀሳቀሰ። ሊከላከል ግን አልቻለም። አባም ሳይመጡ እግዚአብሔርንም ሳላየው መሞቴ ነው አለና እንባው ዝርግፍ አለ። የጣር እንባ። አንዱ አሞራ እግሩን ነካ ነካ አደረገው። ሌሎቹም ጠጋ ጠጋ አሉ። አንድ ሁለቱ ክንፋቸውን ዘርጋ አድርገው ወደ ራስጌ ተጠጉ። ሊገንዙት ተጠራርተው የመጡ እድርተኞች ነበር የሚመስሉት።
ላይ የሚንሸራሸር ነፋስ ክብ እየሰራ ጨዋታ ቀጠለ። ደግሞ የሚገርመው ነገር ጉዞ ወደ ወጣቱ ነው። አይኑን ሸውረር አድርጎ ለማየት ሞከረ። መጥቷል። አይ ታፍኜ ልሞት ነው፣ እግዚአብሔርን ሳላየው ቢቀርብኝ ይሻል ነበር አለ ወጣቱ። አሞራዎቹ እየተነሱ በረገጉ ወደ ሰማይ ራስጌያቸው። ያ አውሎ ነፋስ እንደ መልካም ብርድ ልብስ አሸዋውን አልብሶት ሄደ። ከጭንቅላቱ ቀና ብሎ ስለነበር እርሱን ማረው። የቀረው አካሉ ተቀበረ። ሸለብ ሸለብለብ፣ ልቡ ስልም፣ ዓለም በቃ። ይንገጫገጫል፣ ይንገጫገጫል፣ ይንገጫገጭና ያመዋል። ያመውና ይጓዛል። ነቃ። ይነቃና ያያል። ሲያይ ጣራ ግድግዳው ይታየዋል። ከጣራና ግድግዳው መሃል ሰዎች ቆመዋል። ከሰዎች እጅ ላይ የተሳለ ቢላዋ አለ። ቢላዎቹ ተጎሻሸሙ፣ እየተሳሳቁ ወደ እርሱ መጡ። ውሾቹና ሰዎች ከውጭ ጮሁ። ቢላዎቹ ቆም አሉና የሚጎሻሽሟቸው ሰዎች ተጠቃቀሱ። በማይገባው ቋንቋ ተነጋገሩ። አባ ገቡ። ሰዎች ደነገጡ። ደበሎ የለበሰ፣ መቁጠሪያ የያዘ፣ ሰንሰለት የታጠቀ፣ ቆብ የደፋ ሰው አይተው አያውቁም። ሪዙ የተንዠረገገ፣ በትር የያዘ፣ ጸጉሩ የተገመደ መነኩሴ አይተው አያውቁም። አምላክ መስሏቸው ደንግጠው ወደ ጥግ ሸሹ። አባ ጠጋ ብለው ውሃውን አጠጡት። የሚያዩት ሁሉ ገርሟቸዋል። አባ በእጃቸው ምልክት የሚበላ ስጡን አሏቸው። ፍየሉን እየሳቡ አመጡላቸው። ታረደ፣ ተጠበሰ። ወጣቱ በላ። የዘላኖችን ወተት ጠጣ። ብርታት፣ ጥንካሬ ተሰማው። ምንጣፍ አመጡላቸው። አባ አረፍ አሉ። ዘላኖቹ ደንግጠዋል፣ ተገርመዋል። የወጣቱ አምላክ ክፉ ስራቸውን አይቶ ሊፈርድባቸው ሳይመጣ አልቀረም። ግመል ጫኑላቸው፣ ስንቅ ሰጧቸው። እግራቸው ስር እየወደቁ ተሰናበቷቸው። አባ አለ ወጣቱ። አቤት። እግዚአብሔርን አየሁት። የት አየኸው? በረሃው ውስጥ። እንዴት አድርገ ልጄ? አውሎ ነፋሱ አምጥቶ አሞራዎችን ሲያባርር፣ ዘላኖችን አምጥቶ ከተቀበርኩበት አሸዋ ሲያወጣኝ፣ እርስዎን አምላክ አስመስሎ አምጥቶ ከመታረድ ሲያድነኝ፣ በዘላኖቹ ልቡና ገብቶ በፍቅር ሲሸኘኝ፣ በቃ እንመለስ ልጄ፣ እግዚአብሔርን አግኝተዋል። ግመሎች በበረሃ ሲጓዙ ዱካቸውን እንዲተው አድርጎ ባይፈጥራቸው ኖሮ እኔም አንተን ተከትዬ መምጣት ባልቻልኩ ነበር። ይህን ቆዳና ሰንሰለት ባላደርግ ሰዎች አይፈሩኝም ነበር። አየህ እግዚአብሔር ስንለብስም ስንበላም ስንተኛም ስንጓዝም ይታየናል። ችግሩ ሰዎች አናየው። ይናገረናል ግን አንሰማውም። ከአጠገባችን የራቀ ስለሚመስለን ተስፋ እንቆርጣለን። አባ እኔም እኮ ተስፋ ቆርጬ ነበር። እግዚአብሔር ግን ባንተ ተስፋ አልቆረጠ። በላሁን ወደ አገርህ ተመለስና እግዚአብሔርን ማየት ማግኘት የምትፈልጉ ስራውን አስተውሉ፣ ውለታውን አስቡ፣ ሕይወታችሁን መርምሩ፣ በዚያ መሃል እግዚአብሔርን ታገኙታላችሁ በላቸው። ወስብሐት ለእግዚአብሔር።